አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቤተሰቦቼ እንደምን ቆያችሁ? እግዚአብሔር ፍጹም ምሕረት ፍጹም ፍቅር ስላለው እኛን ስለወደደ ከሰማያት አንድ ልጁን ልኮ ከእናታችን ከእመቤታችን ተወልዶ በስጋ ኃጢአታችን በደላችን ተሸክሞ በመስቀል ላይ በመውጣት የኃጢአት ዋጋ የሚያስከፍለውን ክፍያ እሱ ከፍሎልን ነፃ አውጥቶ የዳነ ሕዝብ የተፈታ አርነት ነፃነት ያገኘ የእግዚአብሔር ልጆች የእግዚአብሔር ቤተሰቦች አድርጎን እግዚአብሔር የተዋጀ ሕዝብ አድርጎን ስላከናወንን ከእሱ የተነሳ እግዚአብሔርን አባታችን ብለን እንድንጠራው እኛም ልጆቹ ተብለን እንድንጠራ የወደደ አምላክና አባት ያላችሁ ሁላችሁም በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እግዚአብሔር ይህን ጊዜ ሰዓት ስለሰጠን ስለጠበቀን እናመሰግነዋለን። በዚህ ቻናል የሚተላለፉ መልእክቶች ብዙዎቻችን እንደሚያስተምሩ እንደሚያንጹ ተስፋ አደርጋለሁ። ስለዚህ በዚህ ቻናል ውስጥ የሚገቡ መልእክቶች ብዙ ሰዎች እንዲሰሟቸው በተለያዩ social media ዎቻችሁ በቴሌግራምም፣ በዋትሳፕም፣ በግሩፖቻችሁ፣ በዩቲዩብ እንደዚሁም ደግሞ በፌስቡክ በማካፈል ሰዎች እንዲሰሙ እንዲጠቀሙ አብረን የእግዚአብሔርን ስራ እንድንሰራ ይሄ መንፈሳዊ ግዴታ እንዳለባችሁ እያሰባችሁ እኔም ያስታውስኳችሁ እንደዚሁም አዲስ ሰሚዎች ቤተሰብ ለመሆን subscribe በማድረግ እንድትቀላቀሉ እየጋበዝኩ ወደ ዛሬው መልእክታችን እገባለሁ። መንፈስ ቅዱስ ሆይ የኔንም የነሱንም የሰሚዎቹንም ልብ አከናውን፣ ልባችንን ክፈትልን። እንግዲህ ዛሬ እንድንማር የወደድኩት ለምንድን ነው አንዳንድ ሰዎች ፍቅር የማይወጣላቸው ትዳር የሚከብዳቸው? ምንድን ነው አመለካከታቸው? ያው ብዙ ጊዜ አንድ ነገር ሲከናወን ከአመለካከት ነው የሚመጣው፣ ከእምነት ነው አይደል? መንፈሳዊውም ዓለም እምነት ነው ኑሮን የሚወልደው። አመለካከትም ያው የእምነት ውጤት ስለሆነ ሰዎች የሚያዩበት አመለካከት ሁልጊዜ ኑሯቸውን ይወስናል። እግዚአብሔር ቃል ዓይንህ ጤነኛ ከሆነች መላ ሰውነትህ መብራት ትሆናለች፣ ዓይንህ ጨለማ ከሆነ ሰውነትህ ጨለማ ትሆናለች ይላል። ይሄ ማለት ምን ማለቱ ነው? አመለካከትህ፣ አተያየህ ለሕይወትም ለኑሮም ለእግዚአብሔርም ለምድርም ለምድራዊ ኑሯችንም በአጠቃላይ በመንገዳችን የምናየው አመለካከት ወይ ጨለማ ያደርገዋል ኑሯችንን ወይም ደግሞ ብርሃን ያደርገዋል ማለት ነው። እና ብዙ ጊዜ ፍቅርን ትዳርን በተመለከተ አንዳንድ ሰዎች አይወጣልኝም አይሆንልኝም ይላሉ። እንደሚሉትም ደግሞ ይበላሽባቸዋል። ይህን አመለካከትን ለማረም የሚያግዙ አራት ነጥቦችን ነው የምንማረው ዛሬ። መጀመሪያ ምቾት። ምቾት መጀመሪያው ነጥብ ለኑሯችን ለፍቅራችን ዋጋ እንዳንከፍል ያደርገናል። ምቾት ለምሳሌ ጥሩ ስራ እንሰራለን፣ ጥሩ ገቢ እናገኛለን። ገቢያችን ደግሞ የምንፈልገውን ነገር ይገዛልናል። ስለዚህ ለምን ሚስት አገባለሁ? ሚስት መታ ማታግዘኝ ከሆነ ራሴን በራሴ ከረዳው የሚደግፈኝ ጥሩ ቤተሰብ ካለኝ እናቴ ካለች ለምን አገባለሁ ብሎ የሚያስቡ ወንዶች አሉ። የሰለጠነው ዓለም የሚኖሩ ደግሞ ሴቶች ከወንድ እኩል ሰርተው ይገባሉ፣ ከወንድ እኩል ገቢ ያገባሉ። ለምንድን ነው ወንድን የምንለማመጠው? ምክንያቱም ምቾቱ ነው። እዚህ ጋር ሰርተው ስለሚኖሩ በሚኖሩት ኑሮ ደግሞ ስለተመቻቸው ከወንድ ጋር ለመኖር ወይም ፍቅር ይዞ በፍቅር ለመኖር ለፍቅር ዋጋ መክፈል ምን ያስፈልጋል ይላሉ። እግዚአብሔር ቃል ቅምጥሊቷ በሕይወቷ ሳለች የሞተች ናት ይላል። መቀማጠል ሴቶችንም ወንዶችንም ይገላቸዋል። ትልቁ መሞት ደግሞ ለፍቅር አለመኖር ነው። እንጀራ እየበሉ እየጠጡ እንደ ምድር እንስሳዎች መኖር ምንም ቀላል ነው። እሱ ግን የምድር አራዊቶች እንኳን ለልጆቻቸው ጎሽ ለልጆች ስትል ተወጋች የሚባል ተረት አልሰማችሁም? የምድር አራዊቶች እንኳን እንዴት ለወለዷቸው ዋጋ እንደሚከፍሉ እናውቃለን። ለፍቅር ዋጋ መክፈል ማለት ነው ያ። እና በቃ እኔ ምቾት አለኝ፣ የሚመቸኝ ነገር አለ፣ ምን ያስጨንቀኛል ብሎ ትርፍ ልብ ይዞ መግባት፣ ወደ ፍቅር መሄድ። ስለዚህ ትንሽ ችግር ሲፈጠር ቶሎ ብሎ ወደ መለያየት፣ ትዳርም ከሆነ ቶሎ ወደ መፋታት፣ መፋታት እንደ ትልቅ አማራጭ አስቀምጦ የሚኖረው ሰው የሚመች ዓለም ስላለው ማምለጫ አለው። ግን ይመስላል እንጂ ሰዎች አብረው በፍቅር የሚኖሩት ኑሮ የሚመስል የሚመች ዓለም የለም። ሺህ ጊዜ ምርጥ ኑሮ ኑሩ፣ ምርጥ ቤት ውስጥ ኑሩ፣ በቂ ደሞዝ ያገኙ፣ በቂ ገንዘብ፣ በቂ እንጀራ ይኖራችሁ፣ ግን በፍጹም በፍጹም ብቸኝነት የሚባለውን ዓለም ግን ሊሸፍን አይችልም። ዛሬ እየመጣ የሚወጣ ወንድ ብቸኝነትን አይሸፍንም። በቃ መንገድ ላይ የምታገኘውን ወይ የምታገኛትን ሴት አግኝተህ ብትኖር ለአንድ ለሁለት ቀን እንደውም እብደት ነው የሚጨምርብህ። እና የመጀመሪያው ነገር ይሄ ነው። ሰዎች ሲመቻቸው ለፍቅር ዋጋ መክፈል ስለሚያቅታቸው ይበላሽባቸዋል። ሁለተኛው አመለካከታቸው ላይ ነው። እነዚህ ደግሞ ሁለተኛዎቹ እኔ ጥሩ አይደለሁም፣ ለትዳር ጥሩ አይደለሁም፣ እኔ ወንድ ብዙ አይወጣልኝም፣ ሴቶች ብዙ አይመቹኝም፣ ከሴት ጋር መኖር አልፈልግም የሚሉ የሚያስቡ ሰዎች አሉ። እንደዚያ ለምን እኔ ሴት ማናገር አልችልም፣ ሴቶች ይንቁኛል ወይ ወንዶች ይንቁኛል፣ እንደዚህ ቆንጆ ናት አይለኝም፣ የሆነ ነገር ይጎድለኛል፣ ስለዚህ እኔ ከፍቅር አይወጣልኝም ብለው አምነው ነው ወደ ፍቅር የሚሄዱት። ፍቅሩን እኮ ይጀምሩታል፣ ግን አይወጣልኝም ብለው ይሄዳሉ። አይወጣላቸው። ሰው እምነቱን ነው የሚኖረው፣ እምነቱን ስለሚኖር አይወጣላቸው። እና ችግር ሲፈጠር ችግር መፍታት አልችልም፣ እኔ እኮ አይሆንልኝም፣ ይቅርታም አልችልም፣ ቁጭ ብዬ መናገርም አልችልም፣ ነገርም በሆዴ ነው የሚይዘው። ብቻ እንደዚህ ብቻ ማንችለው ነገር ሲበዛ ጨለማ ይሆናል። ህይወት ዋጋ ካልተከፈለበት፣ ጥረት ካልታከለበት በቃ ልክ ምንም እንዳልተነካ እንጫ መሬት ዳዋ ነው የሚወጣው። በቀላሉ መስተካከል መያዝ የሚገባው ኑሮ ይበላሻል ባልችልም መንፈስ። እና የብዙ እህቶችና ወንድሞች ችግር ነው። እና እኔ ፍቅርን አዛልቆ መያዝ አይሆንልኝም፣ ከአንድ ሰው ጋር ብዙ ጊዜ መቆየት አይሆንልኝም፣ ሰዎችን መታገስ አይሆንልኝም፣ መለማመጥ አይሆንልኝም፣ ሰዎችን መሸከም አይሆንም። ብቻ ባይሆንልኝምና ባልችልም የታጠረ አመለካከት በጣም ጣዕም ያለውን የፍቅር ኑሮ ወይም የትዳር ኑሮ ወይም የህብረት ኑሮ ያበላሸዋል። ይህ ሁለተኛው እና ትልቁ ችግር ነው። ሶስተኛው ነገር ምንድን ነው? የሰዎች ጫና፣ በሰው ጫና መመራት። አንዳንድ ቤተሰብ አርፎ አይቀመጥም። በእያንዳንዱ ኑሯችሁ ውስጥ አስተያየት ይሰጣል። አንቺ የወደድሽውን አንቺ የመረጥሽውን እነሱ ካልወደዱት አርፎ አይቀመጡም። እንዲህ ብታደርጊውስ ይሉሻል፣ እንዲህ ብታደርጊውስ፣ እንደገና ጓደኞችሽ እንደዚያ ይሉሻል፣ የስራ ባልደረቦችሽ ይሉሻል። ትወዛገቢያለሽ፣ የራስሽን ኑሮ ለመኖር ትቸገሪያለሽ። ወንዶችም ልክ እንደዚሁ እህቶቻቸው፣ እናቶቻቸው እንደው ደስ አላለችኝም ቀቢ አልወደዳትም እያሉ አንተ የወደድካትንና የተቀበልካትን ሴት እንድትጠራጠራት ያደርጋሉ። ለምን? ራስህን መሆን ካልቻልክ ወይም በራስህ ውሳኔ መመራት ካልቻልክ በቃ ይዘው ይሄዳሉ። እና በዙሪያችን ያሉ ሰዎች አንዳንዴ በራሳችን እንዳንኖር፣ እንዳናፈቅር፣ ትዳርን እንዳንወስን፣ ትዳርን እንዳንኖር፣ ሳንፈታ እንድንጸና የሚያግዙ ካልሆኑ እየተደጋገሙ እየደጋገሙ ይሸረሽሩናል። ልክ መሬት ቀስ እያለ በውሃ ተሸርሽሮ ትልቅ ጎርጅ ትልቅ ሸለቆ እንደሚፈጥር ልክ እንደዚሁ ልባችንን ይከፍተዋል። ሌላ ሰው ያደርጉናል። ቆይቶ መነካ እስክትል ድረስ ቀይረውን እንመጣለን። እነዚህ ነገሮች ፍቅር እንዳይሰምር፣ ትዳር እንዳይሰምር ሊያደርጉ ከሚችሉ ችግሮች አንዱ ነው። አራተኛውና የመጨረሻው ነገር ምንድን ነው? ለምሳሌ ቆንጆ ሴት ከሆነች ባለቤትህ ወይም ፍቅረኛ ብዙ ወንዶች እኮ ይፈልጓታል፣ እንዴት ችለዋለሁ ውድድሩን ብለህ በስጋት ኑሮውን ትጀምረዋለህ። ወይ ተማረች ወይም በቃ አይን የምትገባ ሴት ከሆነች፣ ስለዚህ ጦርነት ትገጥማለህ። አንድ ሴት ወደ አንተ ስትመጣ ብዙ መሰናከል አልፋ ነው የምትመጣው። ብዙ መሰናከል። አንድ ጊዜ ባለቤቴን ከስራ ስትወጣ ለወስዳት ሄድኩና ተሻግሬ ነው የቆምኩት፣ ፓርክ አድርጌ ማለት ነው። እሷ ትመጣለች። ስትመጣ በትንሹ 4-5 ወንዶች ሲለክፏት አየሁ። ጎንበስ ብላ ትመጣለች፣ ግን ወንዶቹ 4-5 ወንዶች ነው የሚለክፏት። እና ምንድን ነው ለእኔ መልእክት የሰጠኝ፣ ሚስቴ እኔ ጋር የምትመጣው እነዚህን ሁሉ መሰናክሎች እያለፈች ነው። የብዙ ወንዶችን ለከፋ ችላ፣ የብዙ ወንዶችን ጉትጎታ ችላ አንተ ጋር ስትመጣ ብዙ ወንዶች ስለሚወዷት አይሆንልኝም ብለህ አንተ ሳስተህ ላልተህ ከጠበቅካት፣ ደክመህ ከጠበቅካት ፍቅር ይበላሻል።
ሴቶችም ልክ እንደዚሁ ይሄ ሀብታም ነው፣ ሴቶች ይወዱታል፣ በጣም መልከ መልካም ነው፣ ቁመናው ቁመቱ ደስ ይላል፣ መንፈሳዊ ሰው ነው፣ እንደዚህ ነው፣ ስለዚህ ይህንንማ እንዴ አይሆን ለእኔ አይሆንልኝም ብለው confidence ስለሚያጡ ብቻ ፍቅረኛቸውን ያጡታል። አጠገባቸው የተቀመጠውን ሰው ያጡታል። አንዳንዶቹ እንደውም በራሳቸው ልብ ወለድ ፈጠራ እያንገበገቡ ያጡታል። ስልክ ሲደወል ማናት ማነች፣ ለምን ደወለች፣ አክስትና አጎት መደወል አይችልም። እነሱ ግን ይሄ ምንድን ነው የሰው ይሆናል ወይም ደግሞ ብዙ ሰዎች ይፈልጉታል ለእኔ አይሆንም ብሎ የመፍራት ችግር ነው። ይሄ ደግሞ ራስን ያለመቀበል ከራስ ጋር ያለመታረቅ ምልክት ነው። ሰው ከራሱ ጋር ሲታረቅ ራሱ ሲቀበል መልካም ነገር እንደሚገባው ያምናል። መልካም ነገር እንደሚገባው አንዲት የዚምባብዌ ሴት ከዚህ ቀደም ነግሬያችኋለሁ። ምን የመሰለ ፈረንሳዊ ባል አግብታ ሀብታም ባል፣ እሷ በጣም በጣም መልከ መልካም ከማይባሉት ሰዎች ተመድባ ኢትዮጵያ ትመጣለች። እና ኢትዮጵያ ስትመጣ ኢትዮጵያ ሴቶች በጣም ቆንጆዎች ናቸው አድንቃ ነው የተናገረችው። እና እኔ በቃ በሀገሬ በጣም ቆንጆ የምባል ኢትዮጵያ ስመጣ ግን ፈጽሞ መልኬ ማይታይ ሆኜ የተሰማኝ፣ የኢትዮጵያ ሴቶች በጣም ቆንጆዎች ናቸው፣ ግን እኔ ከነሱ በላይ በጣም መልካምና ጥሩ ባል አግብቻለሁ አለች። ያቺ ሴት ያ መልካም ባል ከእሷ ጋር ኢትዮጵያም መጥቶ ቆንጆዎቹም ሀገር መጥቶ ከእሷ ጋር የሆነው ራሷ ስለተቀበለች ነው። ራስን መቀበልን የመሰለ ነገር የለም። ሁሉም ይፈልጉታል እያሉ መተው ግን ብዙ አደጋ አለው እና እነዚህ ነገሮች በጣም መሰረታዊ ነገሮች ናቸው። መቼም ብዙ እንደተማርንበት ተስፋ አለኝ። የሰማነውን በልባችን ይጻፍልን። ክፉ አይንካችሁ ቤተሰቦቼ።